አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትምህርታችን መነሻ የሚሆነው የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ያለ ቃል ነው። የእግዚአብሔር መንግስት በመካከላችሁ ናት ይላል። የእግዚአብሔር መንግስት በሉ በመካከላችሁ ናት። የማን መንግስት? የት ናት? በማን መካከል? በጣም ጥሩ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረበት ምክንያት ከመሬት ተነስቶ ደስ ስላለው እንዲሁ በቃ ሰው ይስማው ብሎ ሳይሆን በጊዜው የነበሩ አይሁድ ፈሪሳውያን መጡና ጥያቄ ጠየቁት። ምን አሉት? የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። የማን መንግስት? የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። ይህን የጠየቁበት ምክንያት ብዙ ምክንያት አላቸው። ይህንን ጥያቄ የጠየቁት ሰዎች ወይም ወገኖች ደግሞ ከአይሁድ ወገን ፈሪሳውያን የሚባሉት ወገኖች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጠበት ጊዜ አይሁድ በፖለቲካ፣ በማህበራዊ ሕይወት፣ በእምነት፣ በባህል አምስት ስድስት ቦታ ተከፋፍላ ነበር። ጸሐፍት ሲባል ሰምታችሁ አታውቁም? ፈሪሳውያን ሲባል ሰምታችሁ አታውቁም? ሰዱቃውያን ሲባል ሰምታችሁ አታውቁም? ኤስያውያን ሲባል ሰምታችሁ አታውቁም? እንደዚህ በስምንት ወገን ተከፋፍለው የተለያየ እምነት ይዘው ነበረ ክርስቶስን የጠበቁት። እየሰማችሁ ነው። ያዕቆብ 12 ልጅ ወልዷል። በያዕቆብ እስራኤል ተብለዋል። እነዚህ 12ቱ ነገዶች የእስራኤል ወገኖች ናቸው። እነዚህ ግን በዘመናት ሂደት ውስጥ በምርኮም በምንም መንገድ ማህበራዊ ሕይወታቸው ሲናጋ፣ እምነታቸው ሲፋለስ ጊዜ ጊዜ የወለደው አስተሳሰብ፣ ጊዜ የወለደው እምነት፣ ጊዜ የወለደው ባህል ይዘው አምስት ስድስት ቦታ ተከፋፍለው ነበር የጠበቁት። ከነዚህ መካከል አንዱ ፈሪሳውያን ይባላሉ። ሌሎቹ ጸሐፍት ናቸው፣ ቅድም የዘረዘርኳቸው ማለት ነው። ሁሉም መሲሁ ስለመምጣቱ የሚስማሙበት መንገድ አላቸው። መሲህ ይመጣል። መሲህ ማለት ክርስቶስ ማለት ነው። ክርስቶስ ማለት ምን ማለት ነው? መሲህ ማለት ነው። አዳኝ ማለት ነው። የሚቤዥ የሚያድን ማለት ነው። በትንቢት አባቶቻቸው ነቢያት ደግሞም ከነሱ ቀደም ብሎ ባሉት በአበው ደግሞ ሲጠበቅ የነበረው ተስፋ መሲሁ መጥቶ ነፃ ያወጣናል የሚለው ትንቢት ይጠብቁ ስለነበረ እነዚህ የአይሁድ ወገኖች ወይም የአይሁድ ማህበረሰቦች ስለ መሲሁ አመጣጥ የተለያየ ግምት ነበራቸው። አንዳንዶቹ ምን ይላሉ? በጊዜው በሮማ ቅኝ ግዛት ውስጥ ወድቀው ስለነበረ ሮማ ደግሞ ቅኝ ግዛት ስትቀበላቸው ከሌላ ቅኝ ግዛት ውስጥ ነው የተቀበለቻቸው። አንዴ ፋርስ መጣ ስትገዛቸው፣ አንዴ ባቢሎን መጣ ስትገዛቸው፣ አንዴ ፋርስና ሜዶን አንድ ላይ ሆኖ ሲወጓቸው፣ በዚህ መንገድ ደግሞ መልሰው 10ሩ ነገድ ለብቻው፣ ሁለቱ ነገድ ለብቻው ሆኖ እርስ በርስ አንድ የያዕቆብ ልጆች እርስ በርስ ለሁለት ተካፍሎ ሲገዳደሉ ሲጣሉ አንጋባም አንዋለድም ብለው ሲከላከሉ ቆይተው ቢሆንም መሲሁ የሚጠብቁበት መንገድ የተለያየ ነበርና መሲሁ በጊዜው ሲመጣ በሮማ ቅኝ ግዛት ስለነበሩ አንደኞቹ ወገኖች የሚጠብቁት መሲሁ ምን ይላል? ይመጣል። ነገር ግን ሲመጣ ሰራዊት አስከትሎ ነው የሚመጣው። ጀነራሎች ይኖሩታል ማለት ነው። እየሰማችሁ ነው። ጀነራሎች አሉት፣ ወታደሮች አሉት። ይመጣል፣ የሮማን መንግስት ይወጋል። ከዛ በኋላ ምን ይሆናሉ? እነሱ ነፃ ይወጣሉ። ሁለተኞቹ ደግሞ ሌሎኞቹ ደግሞ ምን ይላሉ? የለም የለም፣ እውነት ነው፣ ሲመጣ ይመጣል፣ ሰራዊት ይዞ ነው የሚመጣው፣ እውነት ነው። ነገር ግን ልክ በኃይል በተአምራት ነው የሮማ መንግስት የሚያጠፋው። የቅድሞቹ ምን ይዘው ነው? የትጥቅ ትግል አድርጎ ነው የሚመጣው የቅድሙ አይደለ? ደህና ዋላችሁ። የመጀመሪያዎቹ አመለካከታቸው በምን ትግል ነው የሚያሸንፈው ሮማን? በትጥቅ ትግል ነው፣ በውጊያ ነው የሚያሸንፈው። ሁለተኞቹ ደግሞ በተአምራት ነው የሚያሸንፈው። ምክንያቱም በነቢያት ታሪካቸው ወይም አባቶቻቸው በብሉይ ኪዳን ጽፈው ባስቀመጡላቸው ሲመለከቱ እግዚአብሔር ተአምር ከሰማይ እሳት እያወረደ ደግሞ በ300 ወታደር ብዙ ሺህ ሰራዊትን እያሸነፈ ታቦተ ጽዮንን ደግሞ ይዘው እየወጡ ኃይል እያገኙ እያሸነፉ የሚለውን ታሪክ ያውቃሉ። መጽሐፈ መሳፍንት ወይም ሲነግረን እስራኤላውያን በጣም ብዙ ጊዜ ነው የሚማረኩት። በተለይ በየ40 ዓመቱ ምርኮ አለባቸው። በጣም ብዙ ታሪካቸው ማለት ነው። እግዚአብሔርን ሲበድሉ እግዚአብሔር ጠላት አሕዛብን ያስነሳባቸዋል። አሕዛብ መጥተው ይማርኳቸዋል። ከዛ 10 ዓመት፣ 18 ዓመት፣ 21 ዓመት፣ 22 ዓመት በተለያየ ጊዜ ማለት ነው እንደዚህ ምርኮ ውስጥ ይወድቃሉ። ደግሞ መልሰው ወደ ማን ይመለሳሉ? ወደ እግዚአብሔር ይመለሳሉ። ከዛ እግዚአብሔር ከመካከላቸው ደካማ የተባለውን ሰው ያስነሳውና በትንሽ ሰራዊት ከአሕዛብ እጅ ነፃ ያስጥላቸዋል። ከዛ 40 ዓመት በሰላም ይኖራሉ። ከ40 ዓመት በኋላ 40 ዓመት 40ኛው ላይ ያለው ትውልድ ማንን ይረሳል?
እግዚአብሔርን ይረሳል። ከዛ መልሶ ምን ይባላሉ? ይማረካሉ። ስለዚህ ይሄን ነገር ስለሚያውቁ ሁለተኞቹ ምን አሉ? በተአምራት ምን ያደርገናል? ነፃ ያወጣናል ብለው ያምናሉ። አንዳንዶቹ ደግሞ ጭራሽ ክርስቶስ አይመጣም ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ደህና ናችሁ? ስለዚህ የክርስቶስ መምጣት የመጀመሪያው ዋናው ጉዳያቸው ነው። ለአይሁድ ነፃ መውጣት ይፈልጋሉ፣ መዳን ይፈልጋሉ። ጸሐፍትና ፈሪሳውያን የሚተባበሩ ናቸው። ሰዱቃውያን ጋር የሚተባበሩ አይደሉም፣ እርስ በርስ ይጣላሉ። ኤስያውያን የሚባሉት ለብቻቸው ተገልለው ከተራራ ስር ከወንዝ ዳር ተቀምጠው መጽሐፍት እየጻፉ በትህርምት ይኖሩ የነበሩ የአይሁድ ወገኖች ናቸው። እየሰማችሁ ነው። ስለዚህ የተለያየ አመለካከት ነው። አንድ አይሁድ አንድ እስራኤል 8 9 5 6 እንደዚህ እየተባዙ በአመለካከት በአስተሳሰብ ደረጃ ማለት ነው ክርስቶስን ይጠብቁት ነበር። ስለዚህ መቼ የእግዚአብሔር መንግስት ምን ይላል? ይመጣል። ስለዚህ አሁን ይሄ ምጽአት የመጀመሪያው ቀዳሚ ምጽአት ነው ማለት ነው። ቅድም ወንድማችን ሁለት ምጽአት አለ ብሎናል አይደለ? የመጀመሪያው ቀዳሚ ምጽአት ይባላል፣ ሁለተኛው ዳግም ምጽአት ይባላል። ዳግም የተባለበት ምክንያት ምን ስላለ ነው? ምን ስላለ ነው? ቀዳሚ ስላለ፣ የመጀመሪያ ላይ ስላለ ሁለተኛ የምንለው ሁለተኛ የሚመጣው ምክንያት አንደኛ ስላለ ነው። ስለዚህ የመጀመሪያው ምጽአት የመጀመሪያው አመጣጡ የሰው ልጅ ከሚጠብቀው እስራኤላውያንም ከሚጠብቁት ውጪ ነው የመጣው። እነሱ ከሚጠብቁበት መንገድ ነው የመጣው፣ ከነሱ ውጪ በሆነ መንገድ። እነሱ የሚጠብቁት እነሱ ነፃ አውጥቶ ደግሞ መንግስት ብለው በሚያምኑት ልክ እንደ ዓለማዊ እንደ ምድራዊ መንግስት ሹማምንትን ሾሞ እነሱ የሹመቱ አካል ከዛ ሹመት አሳትፎ ዓለምን ሁሉ እንዲያጠፋ ነው የሚጠብቁት። እየሰማችሁ ነው። በደም የእስራኤል ወገን የሆነ ብቻ ነው ነፃ የሚወጣው በእነሱ አስተሳሰብ። ክርስቶስ ግን የመጣው ለማን ነው? ለዓለም፣ ለሰው ልጆች በሙሉ ነው የመጣው። ሲመጣ ደግሞ እንደጠበቁት ሰራዊት ይዞ ጀነራሎች መርጦ ሰራዊት አደራጅቶ አይደለም። በጠባብ ደረት በአጭር ቁመት ተወስኖ ነው የመጣው። ከእመቤታችን ከቅድስት ድንግል ማርያም ከምኗ ምን ከስጋዋ ስጋ ከነፍሷ ነፍስን ነስቶ በተዋህዶ ሰው ሆነ። ደግሞ ሰው መሆን ብቻ አይደለም፣ እንደ ሕፃናት በጥቂት በጥቂት እያደገ እንደ ሕፃናት እየተጫወተ እናቱን እየተላላከ እየታዘዘ ለጎረቤቶቹም ጭምር እየታዘዘ፣ እየሰማችሁ ነው። ከመምህራን ስር ቁጭ ብሎ እየተማረ በታምረ ማርያም ይነግረናል። ቀለም እንደበጠበጠ ሁለት ሶስት አይነት ቀለም ቀላቅሎ ትምህርት ሲማር መምህሩ ተቆጥቶት እመቤታችን መጣች፣ ለምን ትቆጣዋለህ ብላ ጠየቀችው። ቀለም ይንቀላቀላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገው? ቀለሙን ለየው። ተቀላቅሎ የነበረውን ቀለም ለየው። ደግሞ በጭቃ አዋፍ ሰርቶ ምን ይል ነበረ? ስንፋስ ሰጥቷቸው ምን ይሉ ነበር? አዋፋቱ ይበሩ ነበር። ልክ እንደዚህ እያደረገ እንደ ሕፃናት አደገ። እሱም ብቻ አይደለም፣ በአይሁድ ልማድ ወደ ቤተ መቅደስ እየሄደ በየጊዜው አይተናል አይደለ? በ12 ዓመቱ እኮ ከእመቤታችን ሲጠፋባት የት ሆኖ ነው የጠፋው? ቤተ መቅደስ አይደለ? በዓል ሊያከብሩ መጥተው ክርስቶስ ከሚጠበቀው መንገድ ነው የመጣባቸው። ይህ ማለት ግን እነሱ ከሚጠብቁት መንገድ ነው እንጂ እሱ እመጣለሁ ካለው መንገድ ውጭ አይደለም የመጣው። እሱ አስቀድሞ በትንቢተ ኢሳይያስ ላይ ቀድሞ ነግሯቸዋል። ምን ብሏቸዋል? ድንግል በድንግልና ትጸንሳለች፣ በድንግልና ምን ትላለች? ትወልዳለች፣ ስሙንም አማኑኤል ትለዋለች። ስለዚህ ከሰው ነው የሚወለደው፣ በድንግልና ነው የሚጸነሰው፣ በድንግልና ነው የሚወለደው። ከዛ እሱም ብቻ አይደለም፣ በዘዳግም እንደነገረው ለሙሴ እንዳንተ ያለ ነቢይ ምን አደርጋለሁ አስነሳላችኋለሁ ብሎ ነግሯቸዋል። በትምህርቱ የሚፈውስ ድውያነ ነፍስን በትምህርቱ ድውያነ ስጋን በተአምራቱ እየፈወሰ የሚመጣ ዓለምን ለማዳን የሰው ዘር በሙሉ ለማዳን የሚመጣ ክርስቶስ እንዳለ አስቀድሞ በመጽሐፍ ተናግሯል። እነሱ ግን ይጠብቁ የነበረው በመጽሐፉ መንገድ ሳይሆን ከእነሱ ነባራዊ ሁኔታ አንጻር ነበር ሲጠብቁት የነበረው። ክርስቶስ ከዚህ ውጭ መጣ። ስለዚህ ግራ ገባቸው፣ ግራ ገባቸው። ታምራቱን ሲያዩ ይሄ አምላክ ነው ብሎ ይጠራጠራሉ። ልክ ዲያብሎስ ይጠራጠር እንደነበረው ትምህርቱን ሲሰሙ እንደ ባለስልጣን ነበር የሚናገረው ይላል። ነቢያት ሲናገሩ ምን ይላል ብሎ ነው? እግዚአብሔር እንዲህ ይላል። ክርስቶስ ሲናገርስ እውነት እውነት እላችኋለሁ። የነቢያት አለቃቸው ለነቢያት ጸጋን የሚሰጥ እሱ እንደሆነ ቀድሞ ሲናገር እውነት እውነት እላችኋለሁ እያለ ነው የመጣው። ሕግና ነቢያትን ልሽር አልመጣሁም። ምን እላቸው ነው? ልፈጽማቸው ነው የመጣሁት እያለ እየነገራቸው ነው። እሱም ብቻ አይደለም። ከዛም በኋላ ማቴዎስ ወንጌል ምዕራፍ 5 ላይ በእንተ ብፁዓን የሚል ወይም አንቀጸ ብፁዓን የምንለው ላይ እንዲህ የሚያደርግ ምንድን ነው? ብፁዕ ነው እያለ ብፅዕናን የምናገኝበትን መንገድ እየተናገረ ነው የመጣው። አይሁድ ግን አላወቁትም። ያላወቁበት የተለያየ ምክንያት አለ። ዋናው ሀሳባችን እሱ ስላልሆነ እንለፈው። በጣም ብዙ መንገድ አለ። ከዛ ግን ምን አላቸው? የእግዚአብሔር መንግስት የት ናት አላቸው? በመካከላችሁ ናት። በመካከላችሁ ናት። መተርጉማን ሲተረጉሙ የእግዚአብሔር መንግስት ማን እያላቸው ነው? እኔ ነኝ እያላቸው ነው። የሚጠበቀው መንግስት እኔ ነኝ፣ ዓለምን ነፃ የማወጣው እኔ ነኝ፣ ዓለምን የማድነው እኔ ነኝ ሲላቸው ነው። ስለዚህ የመጀመሪያው ምጽአቱን ከድንግል ማርያም ተወልዶ በተዋህዶ ከድንግል ማርያም ተወልዶ አየን። ከዛ በኋላ ግን የምንጠብቀው ሁለተኛ ምጽአት አለ ማለት ነው። አሁን እኛን በደንብ የሚያነጋግረን ጉዳይ እሱ ስለሆነ፣ ስለዚህ ዳግመኛ የሚመጣው መቼ የመጣው ነው? ቀድሞ የመጣው ነው። የሰማችሁ ነው። ከድንግል ማርያም የተወለደው ነው አሁን የሚመጣው፣ ሌላ አይደለም የሚመጣው። የተሰቀለው ነው አሁን የሚመጣው። ከሙታን ተለይተው የተነሳው ነው አሁን የሚመጣው። ሐዋርያትን ስልጣን የሰጠ ነው አሁን የሚመጣው። ዳግም ሲመጣ አካሉ ያደረገን በደሙ የዋጀን የቅድስት ሥላሴ ልጅነትን የምናገኝበትን ጥምቀትን የሰጠን ቅዱስ ሥጋው ክቡር ደሙን ለእኛ በቀራንዮ የሰዋልን እሱ ነው የሚመጣው። ሌላ ክርስቶስ አይደለም የሚመጣው። የተለየ ክርስቶስ አይደለም የሚመጣው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ። ስለዚህ የመምጣቱ ነገር በጣም አንገብጋቢ ነው ማለት ነው። ምክንያቱም ሲመጣ ምን ሊሰጠን ነው? መንግስት ሊሰጠን ነው። ምን አይነት መንግስት? ዘላለማዊት መንግስት ነው የሚሰጠን። ለፍርድ ነው የሚመጣው። ሲፈርድ ግን ኑ እናንተ የአባቴ ብሩካን ብሎ በቅድስና የኖሩ በትሩፋት የኖሩ በትእዛዙ የኖሩትን የት ነው የሚያደርጋቸው? መንግስተ ሰማያት። መንግስተ ሰማያት ማለት የእግዚአብሔር ዘላለማዊት ምኑ ናት? መንግስቱ አይደለችም? ለሰው ልጆች ቀድሞ ያዘጋጃት ማንም ያላያት ማንም ያልሰማት በጆሮ ያልተሰማች በዓይን ያልታየች በአንደበት ያልተነገረች ናት። ይህ የሆነበት ምክንያት ለምን መሰላችሁ? የሰው ልጅ ለምሳሌ ስለ ገነት ያውቃል። ስለ መንግስተ ሰማያት ስንነጋገር ገነት ላይ ተንተርሰን ነው እንጂ መንግስተ ሰማያትን ስለምናውቃት አይደለም። መንግስተ ሰማያትን ያያት አንድስ እንኳን የለም። የሰው ልጅ ገነትን አይቷል። ስለዚህ በምድር ላይ ገነትን ይሰራል። ገነት የመሰለ ምድር ሲባል ሰምታችሁ አታውቁም? አታውቁም ወይ? አሁን አዲስ አበባ ላይ ፓርኮች ሲሰሩ እኮ አንዱ ዓላማቸው ምን እንዲሆኑ ነው? ገነት አይደል ሀሳቡ አይደለም ወይ? የሪዞርቶች የፓርኮች ዓላማ ዋናው concept የመጣው ገነትን ምን ላይ ለመስራት ነው? ምድር ላይ ለመስራት ነው። ምክንያቱም የሰው ልጅ ገነትን ያውቃታል፣ ሲነገር ሰምቷል። አንዳንድ አባቶች ደግሞ ጭራሽ ገብተው ምን ብለዋል? መጥተው ጽፈውልናል። እየሰማችሁ ነው። ስለዚህ የሰው ልጅ ገነትን በስራው ማግኘት ካልቻለ ወይ በቅድስናው በእግዚአብሔር ትእዛዝ ማግኘት ካልቻለ ምድር ላይ ገነትን ኖሬ ሞትኩ ለማለት ይታትራል ማለት ነው። ዲያብሎስም ያውቃታል ገነት። ደህና ዋላችሁ። ዘፍጥረት ላይ በእባብ ገላ ገብቶ የት ገብቷል? ገነት ገብቷል። ያውቃታል። ስለዚህ መንግስተ ሰማያት በሰው ልጅ አይምሮት እንዳትሳሰብ የሆነበት ምክንያት የሰው ልጅ ገነትን ምድር ላይ መስራት እንደጀመረው ደግሞ መንግስተ ሰማያትን ምን ልበላት ይላል? ልስራት ልኑርባት ይላል። ስለዚህ መንግስተ ሰማያትን ምድር ላይ ካገኛት ዘላለማዊቷን ማሰብ አዎ ምን ያደርግልኛል ብሎ ያስባል። ምክንያት እንፈልጋለን ማለት ነው ለጥፋታችን። ስለዚህ ያን ዘላለማዊ መንግስት ለመቀበል በእግዚአብሔር ሀሳብ የምንሄደውም በእግዚአብሔር ሀሳብ የማንሄደውም ሰዎች ነገረ ምጽአት የክርስቶስ መምጣት በጣም ትልቅ ጉዳያችን ነው፣ መጨረሻችን ስለሆነ ማለት ነው። ምጽአት በሁለት ይከፈላል። የመጀመሪያው ክርስቶስ ሲመጣ ያለው ዋናው ምጽአት ነው። ሁለተኛው ደግሞ እኛ በሞት የምንሄደው ነው። ወደ እግዚአብሔር በሞት እንሄዳለን። በሞት ከሄድን በኋላ ጽድቅ ይሰራል፣ ኩነኔ ይሰራል። ከሞት በኋላ ስራ አለ። ከሞት በኋላ መጠበቅ ነው። ከሞት በኋላ ለፍርድ ነው የምንጠብቀው። ክርስቶስ እስከሚመጣ ነው የምንጠብቀው። የሰማችሁ ነው። ስለዚህ ከሞት በፊት ስራ እንሰራለን ማለት ነው። መምጫችን ወደ ክርስቶስ መሄጃችን ሳይቀርብ በፊት ሳናውቀው በፊት ስራ መስራት አለብን ማለት ነው። ሁለተኛው ክርስቶስ የሚመጣበት ነው። በዚህ ጉዳይ ላይ ዓለም እንዴት ነበረች፣ ምን አይነት አስተሳሰቦችን አራመደች የሚሉትን አንስተን እኔ በመካከላችሁ ነኝ ሲል ክርስቶስ ምን ማለት ነው? ከዛም በተጨማሪ ስለዚህ ጉዳይ ምን አለ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለው ነው የምንነጋገረው ማለት ነው። ከቃሉ ጋር ናቸው። በ980 እስከ 1033 ዓመታት ባሉት ማለት ነው። ዓመተ ምህረት ነው፣ ዓመተ ዓለም ሳይሆን ከ980 ዓመተ ምህረት እስከ 1033 ዓመተ ምህረት ድረስ አውሮፓ 58 ጊዜ ቀጠሮ ይዛ ነበረ። ማን ይመጣል ብላ? ክርስቶስ ይመጣል ብላ። ስንት ጊዜ? 58 ጊዜ። አብዛኛዎቹ ሰዎች በ1000 ዓመተ ምህረት ማን ይመጣል ብለው ያምኑ ነበረ? ክርስቶስ ይመጣል ብለው ያምኑ ነበር። የጥር ወር ከመግባቱ በፊት ባለው ወር December ማለት ነው። በታህሳስ መጨረሻ ክርስቶስ ይመጣል ብለው አውሮፓ፣ መላው አውሮፓ ስትዘጋጅ ስትሰናዳ ነበር። በጊዜው የተጣሉ ሰዎች ይታረቁ ነበረ። ሀብታሞች ይመጸውቱ ነበረ። ንስሐ ያልገባ ንስሐ ይገባ ነበረ። ደግሞ ክርስቶስ ሊመጣ ነው፣ ስለዚህ ክርስቶስ የሚመጣው ኢየሩሳሌም ነው፣ ኢየሩሳሌም እንሂድ ብለው 58 ጊዜ ማለት ነው። 58 ጊዜ በይፋ ተነግሯል ይህ ጉዳይ። 58 ጊዜ ክርስቶስ ይመጣል ብሎ ሲጠባበቁ ነበር። ነገር ግን በ1000 ዓመት ክርስቶስ መጣ? መጣ ወይ? አልመጣም። ከዛ በኋላ አንድ የካቶሊክ ቄስ አባ ጆአኪም ይባላሉ። በ1260 ይመጣል ብለው ቀመር ቀመሩ። ድንገት የፋሲካ በዓል ዕለት ከእንቅልፌ ተነስቼ ተገለጠልኝ ብለው ነው ይህን ነገር የሚናገሩት። በ1260 ዓመተ ምህረት ክርስቶስ ይመጣል ብሎ ተናገሩ። መቼ ይመጣል? በ1260 ክርስቶስ ይመጣል ብሎ ተናገሩ። ከዛ በኋላ ጀርመን ይሄን ነገር ስትጠባበቅ ነበረ እና የጀርመኑ ንጉስ በ1229 ዓመተ ምህረት ኢየሩሳሌም ድል ያደርጋታል። ስለዚህ አሁን ነገሩ ምን ያለ ነው? የሰመረ ሆነ ማለት ነው። ምክንያቱም ኢየሩሳሌም በእጃቸው ናት። ኢየሩሳሌም ደግሞ መንግስቱ የሚገለጥባት ብሎ ነው የሚያምኑት። ክርስቶስ ሲመጣ ኢየሩሳሌም ዳግም ምጽአቱን የሚገልጠው ብሎ ነው የሚያምኑት። ስለዚህ ጀርመናውያን ምን ይላሉ? ምን ይላሉ? ይድናሉ ማለት ነው። ንጉሱም ደግሞ ዘላለማዊ መንግስት ያገኛል። የመጨረሻው ንጉስ ነው በሱ አስተሳሰብ ማለት ነው። ነገር ግን እንዳልተጠበቀ ሆኖ ንጉሱ በ1250 ዓመተ ምህረት ይሞታል። ደህና ናቸው። እና ቀጣይ የሚመጣው ንጉስ ከዚህኛው ንጉስ ማለት ነው የሚመጣው ንጉስ ፍሬድሪክ ይባላል። የኛው ንጉስ ከንጉስ ፍሬድሪክ ሞት በኋላ ሊተካ የነበረው ንጉስ በጣም ይጨነቃል። ምክንያቱም ይሄ ሰው ይሞታል ተብሎ አልታሰበም። ሁለተኛ ደግሞ ቢሞትም ይነሳል የሚል ንግርት ነበረው እና አብዛኛው ንጉሱ እሱ በማይገኝባቸው ቦታዎች እሱን የሚመስሉ ሰዎች ያስቀምጥ ነበር፣ መኳንንት ማለት ነው። እሱ አይገኝም፣ ነገር ግን እሱንን ብለው የሚመጡ እሱን የሚመስሉ ሰዎች ይመጡ ነበር እና አንዱ ጭንቀቱ ቀጣይ የሚነግሰው ንጉስ እኔ ንጉስ ሆኜ ብመጣ ከሞት ተነሳ ብለው እሱን የሚመስለውን ንጉስ ያመጡብኛል ብሎ ይሰጋ ነበር። ነገር ግን በ1260 ክርስቶስ መጣ? መጣ ወይ? አልመጣም፣ አልመጣም። ከዛ የተባበረችው አሜሪካ ወይም USA ማለት ነው። በእሷ ጊዜ ደግሞ Millerite የሚባል ወይም ሚለር የሚባል ሰው ነበረ። የአሜሪካ ላይ በክርስትና ሃይማኖት፣ ክርስትና ስላችሁ ኦርቶዶክስ ክርስትና አይደለም፣ የፕሮቴስታንቱ ማለት ነው። እና እሱ አሜሪካ ውስጥ እንዲስፋፋ በጣም ትልቅ አሻራ ጥሏል ከሚባል ታላቅ ሰው ነው። የእሱ ተከታይ ከሆኑት መካከል በ19ኛው ክፍለ ዘመን ማለት ነው። ይሄ ምን ያደረገው ሰውዬ የተነሳው ከ1843 እስከ 1844 ባለው ዓመት ውስጥ ማን ይመጣል አለ? እሱ ደግሞ ክርስቶስ ይመጣል። ይህ ሰውዬ ታላቅ ነው። በ19ኛው ክፍለ ዘመን ለነበረችው USA ወይም የተባበረችው አሜሪካ ክርስትና እንዲስፋፋ ትልቅ አሻራ ካኖረ ሰው መካከል ነው። ዊሊያም ሚለር ይባላል። ስለዚህ እሱ ያለውን ቃል ማመን ይገባል አይደል? በእነሱ አስተሳሰብ። ስለዚህ በ1843 ጠበቁት። በ1843 ክርስቶስ አልመጣም። ከዛ ጋዜጠኞች በጊዜው በ1843 ክርስቶስ ይመጣል ብለህ ነበረ እና ለምን አልመጣም አላቸው አሉት። ጥቅምት 22 1844 አሸጋግሮት ነው አላቸው። ደህና አላቸው። አውሮፓን ዝም ብለን እንድንቃኛት ነው። የሰው ልጅ በምን ያህል ጊዜ ምን ያህል ጊዜ ክርስቶስን ሲጠብቅ እንደነበር። ይሄ ብቻ አይደለም። በእኛ በኢትዮጵያ በ13ኛው መቶ ክፍለ ዘመን እኔ ክርስቶስ ነኝ አነ ዘክርስቶስ የሚባል ብሎ ዘክርስቶስ የሚባል ሰውዬ መጥቶ ነበር። 12 ሐዋርያትን አስከትሎ መጥቶ ነበር እና ምን ልታደርግ መጣ አሉት። እንዴ ለዓለምን ላድናት አለ። እና ክርስቶስ እኮ አይሁዳዊ ነው አሉት። አይ ያኔ ለአይሁድ ሰዎች ተወልጄላችሁ ነበር፣ አሁን ደግሞ ለአፍሪካውያን ለኢትዮጵያውያን ልወለድላችሁ ብዬ ነው የመጣሁት አለ። አሃ እንደዛ ክርስቶስ ከሆንክማ ብለው ንጉሱ ክርስቶስ ምን ብለዋል? ተገርፏል አይደል? ገረፉት። ክርስቶስ ምን ብለዋል? ተሰቅሏል አይደል? ሰቀሉት። እስካሁን ከሞት አልተነሳም። ደህና ዋላችሁ። ይህም ብቻ አይደለም፣ ይህም ብቻ አይደለም። ኢትዮጵያ አሁን አሁን 2003 ላይ አንድ movement ተጀምሮ ነበረ። የዓለም ብርሃን ብለው ራሳቸውን የሚጠሩ ኤልያስ መጣ አሉ። ከዛ ኤልያስ ከኛ ጋር ነው አሉ። ከዛ በኋላ 2010 ላይ ማን መጣ አሉ? ክርስቶስ መጥቷል አሉ። እነዚህ ሰዎች አሁን ኢትዮጵያ ውስጥ ማን አለ ብለው ነው የሚያምኑት? ክርስቶስ አለ ብለው ያምናሉ፣ ያስተምራሉ።
ክርስቶስ ግን መጥቷል ሲባል የነበረው ዛሬ አልነበረም። በ1874 አውሮፓ መጥቷል ግን አይታይም ብሎ አስተምረዋል። በ1914 መጥቷል፣ አርማጌዶን ጦርነት ደግሞ ይጀምራል ብሎ ትንቢት ተናግሯል። በ1914 ማለት የመጀመሪያ ዓለም ጦርነት የተካሄደበት ጊዜ ነው፣ ታስታውሳላችሁ። ስለዚህ አርማጌዶን ደግሞ ትልቅ ጦርነት ነው አይደለ? መንግስት በመንግስት ላይ ይነሳል የሚለው፣ ህዝብ በህዝብ ላይ ይነሳል፣ ትልቅ ጦርነት በዓለም ላይ የሚፈጸምበት ነው። በጊዜው የመጀመሪያ ዓለም ጦርነት ምን ተብሎ ተሰየመ? አርማጌዶን ነው። ስለዚህ ማን ሊመጣ ነው? ክርስቶስ ሊመጣ ነው። እንደውም ምን አሉ? ክርስቶስማ ምን ብሏል? መጥቷል፣ ነገር ግን አይታይም። በ1918፣ በ1920፣ በ1925፣ በ1941 እነዚህ ሁሉ ዓመታት አሁን እስካለንበት ጊዜ ድረስ ክርስቶስ መጥቷል ተብሎ የተነገረባቸው ጊዜ ናቸው። ክርስቶስ ግን መጥቷል? አይተነዋል? አላየነውም። አላየነውም። ኤልያስ መጥቷል ይሉናል፣ ግን አይታይም ይሉናል። ክርስቶስ መጥቷል ይሉናል፣ ደግሞ ምን ይሉናል? አይታይም። አይታይም ሲባል የነበረባት ጊዜ ነበረ። ስለዚህ ክርስቶስ እንዴት ነው የሚመጣው? ክርስቶስ ሲመጣ ምንድን ነው የሚያደርገው? ክርስቶስ የሚመጣው ለማን ነው? እኔ በመካከላችሁ ነኝ፣ የሚመጣው መንግስት እኔ ነኝ፣ እኔ ነኝ መንግስት፣ እኔ ነኝ ህይወት፣ እኔ ነኝ መንገድ፣ እኔ ነኝ እንጀራ፣ እኔ ነኝ ውሃ የሚለው ክርስቶስ ሲመጣ እንዴት ነው የሚመጣው? መምጣቱን በምንድን ነው የምናውቀው? በምንድን ነው የምንረዳው? የሚለውን መነጋገር በደንብ ያስፈልጋል ማለት ነው። እና አባ ጊዮርጊስ ዘጋስጫም እና አፄ ዘርዓ ያዕቆብም በእኛ ጊዜ ይመጣል ብሎ ያምኑ ነበር። በ150 ዘመን ሲፈጸም ክርስቶስ ይመጣል የሚል ትንቢት ነበርና 150 እንደምታውቁት አንድ ቀን በእግዚአብሔር በእኛ ስንት ነው? 1000 ነው አይደለ? ስለዚህ 1500 ይሆናል ማለት ነው 150። እና 5500 ላይ ማን መጥቷል? ክርስቶስ መጥቷል አይደለ? ስለዚህ 5500 ላይ 1500 ሲጨምሩ ስንት ይመጣል? 7000 ይመጣል። 7000 ማለት 1500 ዓመተ ምህረት በኢትዮጵያ እና አባ ጊዮርጊስ ዘጋስጫ የነበሩበት ነው። እና አባ ጊዮርጊስ ዘጋስጫ በ1417 ነው ያረፉት ታውቃላችሁ። እነ አፄ ዘርዓ ያዕቆብም በዛ ጊዜ የነበሩ ናቸው። እነሱም ተስፋ ያደርጉ ነበር ክርስቶስ ይመጣል ብለው። እየሰማችሁ ነው። ይህ ማለት የክርስቶስ መምጣት ለቅዱሳኑም ጭምር ነው የማይታወቀው። ሐዋርያቱም ሲጠይቁት ያልነገረበት ምክንያት ከአብ በቀር የሚያውቃት ማንም እንደሌለ ነው። ለምንድን ነው ከአብ በቀር ማንም የማያውቃት? ለምንድን ነው ያልተናገረን? የሰማችሁ ነው። ለምንድን ነው በዚች ቀን፣ በዚች ወር፣ በዚች ዓመት ከዚህ ትውልድ በኋላ ይመጣል ብሎ እግዚአብሔር መናገር ያልፈለገው ለምንድን ነው? የመጀመሪያው ጉዳይ ለእኛ ስለሚያስብልን ነው። ለእኛ ስለሚያስብልን ነው። እዚህ ላይ ምን ይላል? በኖህ ዘመን እንደነበረ የሰው ልጅ አመጣጥ እንደዚህ ይሆናል ብሎ ተናግሯል። በኖህ ዘመን 120 ዓመት ተሰጣቸው ለኖህ ሰዎች ምን እንዲሰሩ? መርከብ እንዲሰሩ። ኖህ ይህንን መልእክት ይዞ ለሕዝቡ መጣ። እግዚአብሔር ሊያጠፋት ነው ይችን ምድር። መቼ? የዛሬ 120 ዓመት። ስለዚህ ምን ስሩ ብሎናል አለ? መርከብ። ኑ መርከብ እንስራ አላቸው። እሺ አሉት አይደል? እሺ አሉት አይደለም። መልሳቸው ምን ነበር? 100ውን ዘመን እንብላበት፣ እንጨፍርበት፣ ኃጢአት እንስራበት፣ 20ውን ዘመን እንላለን መርከብ እንሰራለን አሉ። ተመልከቱ፣ ስምንት ሰው ያን የሚያክል ግዙፍ መርከብ ሲሰራ ያያሉ፣ ግን ይሳለቁ ነበረ። 120ኛው ዘመን ሲያልቅ ግን አውቀዋል? አውቀዋል ወይ? አላወቁም። አንዳቸውም አላወቁም። አንዳቸውም አላወቁም። ህይወታችንን እንደፈለግን ዘና ፈታ እንበል። አዲስ ቋንቋ አለች አይደለ? ዘመን ያጨናንቀናል አይደል? መጨነቅ ምን ያደርጋል? ዘና ፈታ እንበል እያልን በቆየን ነበር። ስለዚህ የመጀመሪያው ጉዳይ ይሄ ነው ማለት ነው። ክርስቶስ ግን ሲመልስ እንዲህ አላቸው፣ የእግዚአብሔር መንግስት በመጠባበቅ አትመጣም። በምን አትመጣም? በምን አትመጣም? በመጠባበቅ አትመጣም። ከዛ ዝቅ ብሎ ምን ይላችኋል መሰላችሁ? መብረቅ ብልጭ ብሎ ከሰማይ ዳርቻ እስከ ሰማይ ዳርቻ እንደሚያበራ የሰው ልጅ አመጣጡ እንዲሁ ይሆናል። በመጠባበቅ ምን አትልም፣ አትመጣም። እንደ ኖህ ዘመን ነው የምትመጣው። የኖህ ዘመን ላይ ድንገት አይደል የወረደው? ድንገት ነው የመጣባቸው። ከዛ በኋላ የሚገባበት አጡ። ግማሾቹ ከውሃ ለማምለጥ የት ወጡ ይለናል። ወደ ተራራ ሲወጡ ነበር አይደለ? ግማሾቹ ወደ ተራራ ሲወጡ ነበር። ከዛ ማምለጥ ግን ችለዋል። ከሰማይ የወረደው ውሃ ምድርን የተራሮቹን በሙሉ ነው ያለበሰው። ሁሉም መስኮቶች ነው የተከፈቱት። ከዛ ሁሉ የዝናብ መስኮት ተከፍቶ ሁሉም ነው የወረደ፣ ሁሉም ነው የጠፋው። ከስንት ሰው በቀር? ከስምንት ሰው በቀር። ክርስቶስ ሲመጣ ለሁሉ በሚታይ ሁሉ በሚያውቀው መንገድ ነው የሚመጣው። ጉዳዩ እሱ አይደለም፣ መምጣቱ የማይቀር ነው። እኛ በዚህ ጊዜ መጣ አልመጣም ብንልም ክርስቶስ መምጣቱ ጉዳይ የማይቀር ነው።
ነገር ግን ክርስቶስ ሲመጣ ከኛ የሚፈልገው ጉዳይ አለ፣ ከኛ የሚጠብቀው ጉዳይ አለ። ሲመጣ እኛ ምንጠብቀው እሱ የሚፈልገው ማለት ነው። እኛን ሲያገኘን የሚፈልገው ጉዳይ አለ። ለምሳሌ ቤታችሁ እንግዳ ጠርታችሁ ቤታችሁን ዝርክርክ አድርጋችሁ ትጠብቁታላችሁ። የተከበረ እንግዳ መጥቶ፣ የናፈቃችሁ እንግዳ መጥቶ፣ በጣም የምትወዱት እንግዳ መጥቶ ከእንቅልፋችሁ ሳትነሱ ቤታችሁን ሳትጠርጉ የሚቀመስ ሳታዘጋጁ ትጠብቁታላችሁ። ከቃሉ ጋር ናችሁ። እንግዲህ አስቡት፣ ለሚሞት ነገ ለምትለዩት ደግሞ ብትጣሉ ልትጣሉት የምትችሉት ልትቀያየሙት ለምትችሉት እንግዳ በዚህ አይነት መንገድ ከተሰናዳችሁ ይቅርታውን ምሕረቱን ላበዛልን ቸርነቱን ለሰጠን ይቅር ላለን ኃጢአታችንን ሳይመለከት በደጁ እንድንገኝ ለፈቀደልን ለክርስቶስማ እንዴት መጠበቅ አልተገባንም? እንዴት እንጠብቀው ይሆን? እንዴት ለዛ የተዘጋጅን አልሆንም? ስለዚህ የሚፈልገው ጉዳይ አለ ክርስቶስ በራሱ። ስለዚህ በመጠባበቅ ምን አትልም አትመጣም። ነገ ይመጣል ዛሬ ይመጣል አይደለም የምትሉት። የእሱ አመጣጥ ልክ እንደ ሌባ ነው። ክርስቶስ ምን አለ? አንድ ሰው ሌባ ዛሬ ቤቱ እንደሚመጣ አውቆ ይተኛል ይተኛል ወይ? ጠብቆ ሌባው የሚመጣበትን ሰዓት ቁጭ ብሎ ይጠብቃል። ዱላውን ይዞ ሽጉጡን ካለ ሽጉጡን ይዞ አይደለም። ሌባ ግን አስፈቅዶ ይመጣል ይመጣል ወይ? ድንገት ይመጣል። ከተሳካለት ይዞ ይሄዳል፣ ካልተሳካለት ይያዛል። አይደለም? ድንገት ነው የሚመጣው። የሰው ልጅ አመጣጥም ድንገት ነው የሚመጣው። ድንገት ይመጣል። ድንገት ከመጣ በኋላ ዋይታ፣ ለቅሶ፣ ጩኸት፣ ይቅር በለኝ አይሰራም። ምክንያቱም የሚመጣው ከዚህ በኋላ ምን ሊያደርግ ነው? ሊፈርድ ነው። ሁሉን ለሁሉ ዋጋውን ሊከፍለው ነው። ደሞዝ የምንቀበልበት ጊዜ ነው ማለት ነው። ወይ የኃጢአት ደሞዝ ነው ወይ ደግሞ የጽድቅ ደሞዝ ነው ማለት ነው። ስለዚህ ድንገት የሚመጣ ከሆነ መዘጋጀት አለብን ማለት ነው። ቤታችን ሌባ እንዳይመጣ፣ ሌባም ከመጣ ደግሞ እንዳይሰርቀን ብለን በቁልፍ ቆልፈን ደግሞ ጭልጥ ያለ እንቅልፍ እንዳይወስደን በመሀል በመሀል ብንን እያለን እንደምንጠብቀው ሁሉ ክርስቶስን ተዘጋጅተን ልንጠብቀው ይገባል ማለት ነው። እየሰማችሁ ነው። ስለዚህ መንግስተ ሰማያት እኔ ነኝ፣ እኔ ደግሞ በመካከላችሁ ነኝ። ስለዚህ በመጠባበቅ አትጠብቁኝ። በመጠባበቅ አይደለም የምመጣው፣ ድንገት ነው የምመጣው። ድንገት ስመጣ ግን ለሁሉ ዋጋ ልሰጠው ዋጋ ልከፍለው ነው የምመጣው። ከዛ በኋላ ፍርድ የለም፣ ከዛ በኋላ ስራ የለም፣ ከዛ በኋላ ምድራዊ ነገር ጨርሶ የለም። አዲስ ህይወት፣ አዲስ ልብ፣ አዲስ መንፈስ፣ አዲስ አካል፣ አዲስ ሰውነት ይዘን ነው የምንነሳው በትንሣኤ ክርስቶስ ሲመጣ። በመካከላቸው ሆኖ የእግዚአብሔር መንግስት ራሱ እግዚአብሔር መንግስት ሆኖ ምን አሉት? መቼ ትመጣለህ ነው ያሉት። የእግዚአብሔር መንግስት መቼ ትመጣለች ብሎ ጠየቁት። ነገር ግን ጥያቄው አንተ መቼ ትመጣለህ ነው። አላዩትም ነበር። ክርስቶስን ለማየት ምን ያስፈልጋል ማለት ነው? ወደ ዋናው ነጥብ ስንመለስ ቅዱስ ዳዊት በመዝሙር 10 ላይ ወርትዕሰ ትሬዮ ገጾ ይላል። ቅንነት ግን የእግዚአብሔርን ፊቱን ታየዋለች። ምኑን ነው የምታየው? የእግዚአብሔርን ፊቱን የምታየው ማናት? ቅንነት ናት ማለት ነው። ቅንነት ማለት በተዘዋዋሪ ንስሐ ማለት ናት። ምክንያቱም ንስሐ በግሪክ ትርጉሙን etymology ሲፈታ change of mind ነው፣ የአመለካከት ለውጥ ነው። ቅን አንድ ሰው ቅን ነው ማለት ለመጥፎ የተደረገበትን እንኳን ወደ ምን ሲቀይር ነው? ወደ መልካም ሲቀይር ነው። ልክ እንደ ዮሴፍ ማለት ነው። ዮሴፍ የወንድሞቹ ሁሉ ታናሽ ነው እንደምታውቁት። በጊዜው ብንያም እንኳን አልተወለደም አይደለም? ብንያም እንኳን አያውቀውም። ታናሽ የመጨረሻው ልጅ ማለት ነው። ዮሴፍ የሁሉም ታናሽ ነው። ለወንድሞቹ ቅን ነው። እንጀራ ይዞ ለወንድሞቹ ይርባቸዋል፣ ይጠማቸዋል ብሎ የአባቱን ትእዛዝ ተቀብሎ ወንድሞቼ እያለ ከብት ወደሚጠብቁበት ዘንድ ሄዶ ወንድሞቹ ግን በደስታ ተቀበሉት አልተቀበሉትም? የት ከተቱት? ጉድጓድ ውስጥ ከተው። ከዛ አማሌቃውያን ሲመጡ ለአማሌቃውያን ሸጡት፣ ወንድማቸውን ሸጡት። ምን እንዲሆን? ንጉስ እንዲሆን የሸጡት ነው ወይ? የእነሱ ሀሳብ ንጉስ እንዲሆን ነው አይደለም። ሄደ ግብፅ ጲጥፋራ በሚባል መኮንን ቤት ውስጥ ኖረ። በዚያም እግዚአብሔር ሞገስን ሰጠው። ካርታ ማንበብ ይችል ስለነበረ ከነበሩት ባለሟሎች ከነበሩት ባሮች የተሻለ ነበር። ደግሞ እግዚአብሔርን ይፈራል፣ እግዚአብሔርን ያምን ስለነበረ ታማኝ ነበር። ስለዚህ ጲጥፋራ ምን ላይ ሾመው? በሀብቱ በስልጣን ሁሉ ላይ ሾመው። ከዛ እኮ ነው የጲጥፋራ ሚስት ስትጠይቀው ነው አብረን ኃጢአት እንስራ ብለህ ስትጠይቀው ምንድን ነው ያላት? ባልሽ በንብረቱ በስልጣኑ ሁሉ ላይ ምን ብሎኛል አላት? ሾሞኛል። በአንቺ ላይ ግን አልሾመኝም።
አልሾመኝም አለ። ከዛ አንተ በጣም ታማኝ ሰው ነህ ያሉት። ወዴት ገባ? እስር ቤት ገባ። እስር ቤት 2 ዓመት ቆየ። በዚያ 2 ዓመት ቆይታው እንደምታውቁት ሁለት ሰዎች አግኝቶ ነበር። ቀድሞ የንጉስ ባለሟል የነበሩ ህልም ያዩ። ለአንደኛው ምን ትላለህ አለው፣ ትሞታለህ ብሎ ህልም ፈታለት። ለአንደኛው የንጉስ ጠጅ አሳላፊ ትሆናለህ አለው። እዚህ ጋር ግን ዮሴፍ ለሰውየው ምን አለ? ጠጅ አሳላፊ ለሚሆነው ንጉስ ፊት ጠጅ አሳላፊ ሆነ ስትቀመጥ ያለ ኃጢአቱ የታሰረ የዋህ ሰው አለ ብለህ ንገርልኝ አማለኝ ብሎ ነግሮት ነበር። በዚህ ጊዜ ግን እግዚአብሔር ረሳው ይላል። ማን ረሳው? ማን ረሳው? እግዚአብሔር ረሳው። ምክንያቱም ዮሴፍ በማን ላይ ታመነ? በሰውየው ላይ ታመነ። 2 ዓመት ሙሉ ከዛ በኋላ ከእስር ቤት ሳይወጣ ያን ባለሟል ረሳው። ነገር ግን ኋላ ላይ ንጉሥ ህልም አየ። ያንን ህልም የሚፈታለት ጠፋ። ቤተ መንግስቱ ሀገሪቱ ተጨነቀች። ያ ሰው ግን ትዝ አለው ህልሙ የተፈታለት ሰው፣ አይ እንደዚህ አንድ ዕብራዊ እኮ አለ ብሎ ተናገረ። ከዛ ህልም ሊፈታ መጣ። ህልም ፈታ። ከዛ በኋላ ንጉሱ ምን አለው? የመንግስቴን እኩሌታ ሰጥቻለሁ። የሚመጣውን 14 ዓመት 7 ዓመት የጥጋብ 7 ዓመት የረሃብ ዘመን አንተ መርተህ አሳልፈው ብሎ ስልጣን ሰጠው። በዚህ ጊዜ ምድር በረሃብ ስትጥለቀለቅ እስራኤል የዚህ የረሃቡ የመከራው ተቋዳሽ ስለነበረች ያዕቆብ ልጆቹን ወዴት ላከ? ወደ ግብፅ ላከ። ምን ፍለጋ? እህል ፍለጋ። እህል ሲፈልጉ የት ጋር ማን ጋር መጡ? ያኔ በቅናት ተነሳስተው ጉድጓድ ውስጥ የጣሉት ለባርነት የሸጡት ወንድማቸው ምን ሆኖ ጠበቃቸው? ንጉሥ ሆኖ ጠበቃቸው። አሁን ዮሴፍ በቂ ምክንያት የለውም ለመበቀል የለውም። አሁን ኢትዮጵያ እኮ ያለ በቂ ምክንያት እየተጋደልን አይደል? ለዮሴፍ በቂ ምክንያት የለውም የለውም አለ አለ። ነገር ግን ሲመጡ እጅግ አክብሮ ተቀበላቸው። ሰውነታቸውን አጠባቸው፣ ምግብ ጋበዛቸው፣ አብሯቸው ምግብ በላ። ከዛ ምን ደግሞ እህል ይዘው እንዲሄዱ ደግሞም እንዲመለሱ ደግሞ አባታችሁ ያ ሽማግሌ አባታችሁ ደህና ነው ብሎ እየጠየቀ ታናሽ ወንድሙ ብንያም የሚባል እንደነበረ እየጠየቀ ነበረ። ይችላል አይችልም? ዮሴፍ ግን እነሱን እዛው ማስቀረት ይችላል አይችልም? ይችል ነበር። በይበልጥ ይጠላው የነበረው ስምዖንን እንደውም እስር ቤት አስቀመጠውና ሌሎችን ሰዶ ስምዖንን ግን ሲንከባከብ እየተንከባከበ ጠበቀው። ይህም ብቻ አይደለም፣ ዘመኑ እስኪያልፍ ድረስ ኑ በግብፅ ተቀመጡ ብሎ 72 ነፍስ የት ገብቷል? 72 ነፍስ ማለት አጠቃላይ የእስራኤል በዚህ በጊዜው የነበረ 72 ቤተሰብ ማለት ነው። መጣ። ከዛ በኋላ አይደል በባርነት የወደቁት ግብፅ የኖሩት ለረሃብ መጥተው ነው። ረሃቡን ለማለፍ ነው ብለው ነው የመጡት። ከዛ ግን መመለስ አልቻሉም። በመሀል ግን ፈርዖን አንድ ፈርዖን ተነሳ። በእርግጥ ፈርዖን የግብፅ ላይ የሚነግሱ ነገስታት መለያ ስም ነው። ልክ አጼ ብለን እንደምንናገረው ዮሴፍን የማያውቅ ምን ተነሳ? ንጉስ ተነሳ። ከዛ በባርነት ወደቁ። የዮሴፍን ቅንነት ግን ተመልከቱ። ቅንነት የማንን ፊት ታያለች? የእግዚአብሔር። ለባርነት ተሽጠን እንኳን እግዚአብሔር ለምን ያጭናል ማለት ነው? ቅን ስንሆን ለንግስና ያጭናል። ለሞት መርጠውን ለሕይወት ያደርገዋል። ለድህነት መርጠውን ለብልጽግና ያደርገዋል። ለመከራ መርጠውን ለተድላ ለደስታ ያደርገዋል። ቅንነት ያስፈልጋል። ስለዚህ ቅንነት በሌላ መነጽር ስናየው ራሱ ምንድነው? ንስሐ ነው ማለት ነው። ንስሐ የአመለካከት ለውጥ ነው። ይህ ነገር መጥፎ ነው፣ ከዚህ በኋላ ምን አለው ማለት ነው፣ አላደርገውም፣ ላደርገው አይገባኝም፣ ቀድሞ ማድረግ አልነበረብኝም፣ ደግሞ ከዚህ በኋላ ምን አለውም አላደርገውም ማለት ነው። እና ቅዱስ ዮሐንስ አፈወርቅ ስለ ንስሐ ሲናገር የንስሐ ኃይል ለንስሐ ኃይል እጁን የማይሰጥና የማይንበረከክ ኃጢአት የለም ይለናል። እየሰማችሁ ነው። ለንስሐ ኃይል እጁን የማይሰጥ የማይንበረከክ ምንም አይነት ኃጢአት የለም። ስለዚህ እግዚአብሔር ይቅር የማይለው ኃጢአት የለም ማለት ነው። ስለዚህ ክርስቶስ ሲመጣ የሚፈልገው እኛም ከነ ኃጢአታችን እንድንቀመጥ ሳይሆን ከኃጢአታችን እንድንርቅ ነው። ከኃጢአት ተለይተን በንጽህና ነው እሱ ማግኘት የሚፈልገው። በንጽህና እንድንገኝ ደግሞ ምን በለዋለን? ንስሐ ግቡ። ንስሐ ስንገባ ይቅር የሚል ማን ነው? ራሱ ይቅር ሊለን እኔ እምራችኋለሁ፣ እኔ ይቅር እላችኋለሁ እያለ ነው። እኔና እናንተ ግን ከንስሐ ከራቅን በጣም ብዙ ጊዜ ሆኖናል። እግዚአብሔር በተለያየ መንገድ ይቅር ይላል። የመጀመሪያው እኛ ወደ እርሱ ሄደን ነው። ልክ እንደ ማርያም እንተፍረት ባለሽቷ ማርያም ታስታውሱ እንደሆነ በጣም ቆንጆ መልካም መልካም እንደነበረች ትርጓሜው ይነግረናል ማቴዎስ ወንጌል ምዕራፍ 26 ላይ። እና ታዋቂ ናት በዝሙት ስራ በጣም ቆንጆም ናት። በጣም ብዙ ሰው የሚፈልጋት ነበር ከባለ ሀብት እስከ ባለስልጣን። ይቺ ሴት አንድ ቀን ከመኝታዋ ተነስታ ሙሉ አካሏን የሚያሳያት መስተዋት ነበራትና እርቃኗን በዛ መስታወት ቆመች እና ውበቷን ተመለከተች። በዚህ ውበት ግን ስትኖርበት የነበረውን ሕይወት ስትመለከት እጅግ አፈረች፣ ተሸማቀቀች። ራሷን አየች ማለት ነው መስታወት ፊት መቆሟ። ይህ የሚበሰብስ ለሚያድፍ ገላ እንዴት እግዚአብሔርን አሳዘንኩበት ብላ በጣም አዘነች። ከዛ በጊዜው ክርስቶስ መጥቷል፣ ኃጢአተኞችን ይቅር የሚል የኃጢአተኞች ወዳጅ የተባለ ክርስቶስ መጥቷል የሚለውን ሰምታ ስለነበረ ይቅር እንዲላት ወጣች። ምን ልትገዛ? ምን ልትገዛ? ሽቱ። ክርስቶስ ሽቱን ይዛ መጥታ በላዩ አለችበት፣ አፈሰሰች። እግሩንም በእንባዋ አራሰች፣ በፀጉሯም አበሰችለት። ከዛ በጊዜው ሽቱን ያዩ ሰዎች ምን አሉ? ሐዋርያት ምን አሉ? ይህ ሽቶ ተሽጦ ለነዳያን በተገባ ነበር፣ ለምንድን ነው የምታባክኙ አላት። ክርስቶስ ግን ይህችን ሴት ስለምን ታደክሟታላችሁ? ዛሬ ምናልባት አብዛኞቻችሁ ሰንበት ትምህርት ቤት ውስጥ ካላችሁ ዘፋኝ የነበረ በኃጢአት ስራ የተዳደሩ የነበሩ ሰዎች የምናውቃቸው ሰዎች ወደ ቤተክርስቲያን ሲመጡ ደስ ይለናል፣ ደስ ይለናል። ከእውነት እናቀርባቸዋለን። አብረናቸው መንገድ ላይ እንሄዳለን፣ አብረናቸው እንበላለን፣ እንጠጣለን። ወይንስ እጅ እኮ እጅ እኮ ይሄ እኮ እያለን እንጠቋቁማለን? እሱም ብቻ አይደለም፣ ከውጭ ለመጣው አይደለም፣ ውስጥ ላለ አብሮ ላደገ አብራሽ ለዘመረች አብራችሁ ደስታና መከራ ላያችሁ ለተካፈላችሁ በመሀል ድንገት አንድ ቀን ደክሞ ስጋ አሳስቶት ሰይጣን አሳስቶት የራሱ ምኞት ጠልፎ ጥሎት በኃጢአት የወደቀ እንደሆነ እንደሚደረገው ሰብሳቢ ታደርጉታላችሁ አይደል? አይደለ? እዛ ነው የምታደርጉት እናንተ። እኛ ጋር የለም። በለው ነው ውገረው ነው ይሄ እኮ ነው። ቡና እንጠጣበታለን፣ ምግብ እንበላበታለን። በስ ርዕሰ ጉዳያችን ነው። ወንድማችን ወድቋል፣ እንርዳው፣ አይዞህ እንበለው፣ ወደ ንስሐ አባቱ እንዲቀርብ እናድርገው፣ ቅዱስ ሥጋው ክቡር ደሙ እንዲቀበል እናድርገው እንላለን ወይ? እኛን ክርስቶስ ምን ይላል ማለት ነው? ለምን ታደክሟችኋላችሁ ነው የሚለን። ሰው ከውጭ መምጣት አይደለም፣ ውስጥ ያለው መጽናት አቅቶታል በዚህ ሰዓት ውስጥ ያለው። ስለዚህ የመጀመሪያው እኛ ወደ እርሱ ሄደን እንድናለን። ሁለተኛው ወደ እኛ መጥቶ ያድነናል ራሱ ክርስቶስ ደግሞ ወደ ማን መጥቶ? ሳምራዊትን ሴት ታስታውሳታላችሁ? ይቺ ሴት ክርስቶስን ለማግኘት ነው ከቤት የወጣችው ነው ወይ? አይደለም። ምን ልታደርግ ነው? ውሃ ልትቀዳ። በምን ሰዓት? በቀን ሰው እንዳያያት። ምክንያቱም አምስት ባል ነበራት። አምስቱ ባል ምን ብሎባታል? ሞቶባታል። በዚህ ምክንያት ከቤተሰቧ ከዘመድ አዝማድ ተገላለች። ሰፈሩ ሁሉ እያማት ነው። አብራ ቡና መጠጣት አትችልም። እንደውም አሁን ያገባችው አሁን አብሯት ያለውን ሰው እንዳይሞት ብላ የት ነው ያስቀመጠችው? ጎረቤት ነው ያስቀመጠችው። ይቺ ሴት ዕለት ዕለት ግን የእግዚአብሔርን ምሕረት ትናፍቅ ነበረ። ከዚህ እንዲገላግላት ትለምን ነበረ። በልቧ ትቃጠል ነበረ። ስለዚህ ክርስቶስ ወደ ሰማርያ ሲያልፍ በውሃ ጉድጓድ ውስጥ ውሃ ልትቀዳ ለምትመጣ ሴት ለአንዲቷ ሴት ብሎ መጣ እና ሐዋርያቱን ምግብ ገዝታችሁ ነው አላቸው። ምን ገዝታችሁ ነው? ምግብ ሊገዙ እነሱ ወጡ። ክርስቶስ ብቻዋን ያችን ሴት አገኛት። ስለ ሕይወት ውሃ አወራት። ከዛ አጠጣለሁ አጠጣኝ አለችው። አመነች በሱ። ነቢይ እንደሆንክ ይታየኛል አለችው። ከዛ መልሳ ደግሞ ክርስቶስ ሲመጣ ክርስቶስ ወይም መሲሁ ሲመጣ ሁሉ ነገር እንደሚያስተካክለው አምናለሁ አለች። የሚያናግርሽ ማንኛ ናት? እኔ መሲሁ እኔ ነኝ። ከዛ በኋላ የሕይወትን ውሃ ጠጣች። የምንም አይለውን የሕይወት ውሃ የማያስጠማውን ዳግም የማያስጠማውን የሕይወትን ውሃ ጠጣች። ይህ የሆነበት ምክንያት በጎ ሕሊና ላለው ሰው ምንም እንኳን በኃጢአት ብንወድቅ፣ ምንም እንኳን መልካም ስራ ባይኖረን፣ ምንም እንኳን የመንፈሳዊ ሕይወት ባይኖረን፣ ተገቢ የመንፈሳዊ ሕይወት ባይኖረን፣ ምንም እንኳን በትጋት ባንጸልይ፣ ምንም እንኳን በትጋት ባንጾም፣ ምክንያቱም አሁን እየጾምን ነው ለማለት ይቸግራል አይደል? ማለት አሁን 9 ሰዓት እስኪደርስ አለ እየጓጓን አይደል የምንጾመው? ልክ 8 ሰዓት ከ58 ሲል እንከራከራለን። 9 ሰዓት አይደለም አንልም አንልም። ደግሞ ሽሮም ክብር የምታገኝበት ጊዜ ነው። መሀል ላይ ትቀመጥና በዙሪያ አጃቢዎች ይኖራል አይደል? በቀይ በአረንጓዴ አይነቱ ብዙ ነው። እየጾምን ነው እየተራብን ነው ሌላ ጥያቄ ነው። መጾም ማለት መከልከል ነው አይደለ? መተው ነው አይደለ? ምንም እንኳን እግዚአብሔርን የማናስደስት ብንሆን እየወደቅንም ቢሆን እንኳን በጎ ሕሊና ካለን እግዚአብሔር ወደ ማን ይመጣል? ወደ እኛ። እኛ አቅቶን ነው አቅቶን ሰንፈን አይደለም። እየሰማችሁ ነው።
ቸልተኛ ሆነን አይደለም፣ አቅቶን ወደ እርሱ መድረስ አቅቶን ወደ እርሱ መሄድ አቅቶን ከሆነ ክርስቶስ ራሱ ወደ ማን ይመጣል? ወደ እኛ ይመጣል። እንዲህ ይለናል ቅዱስ ዮሐንስ አፈወርቅ፣ ለመዳን በጎ ሕሊናን ካሳየ ዲያብሎስ የቱንም ያህል ከእግዚአብሔር ሊያርቅ አይችልም። ይሰማችሁ ነው። ለመዳን በጎ ሕሊና ካለ ዲያብሎስ የቱንም ያህል ምን አይልም፣ ከእግዚአብሔር ሊያርቅ አይችልም፣ በፍጹም አይችልም እያለ ነው። ምን ካለን? በጎ ሕሊና ለመዳን ማለት። የሚድን ሰው ደግሞ፣ መዳን የሚፈልግ ሰው ደግሞ ይቅር ይላል። መዳን የሚፈልግ ሰው ደግሞ ለበሽተኞች ይራራል። መዳን የሚፈልግ ሰው ፍቅር ይኖረዋል፣ ያዝናል። እኛ አንደኛ በሽተኞች ነን፣ በውስጥም በውጭም ታመናል። ነፍሳችንም ስጋችንም የታመመችብን ሰው ነን። እንዲያም ሆኖ ግን ሰዎችን እናሳምማለን። በሰዎች ሕመም በሰዎች ቁስል ላይ እጃችንን እንሰዳለን። አቃቂር ነው እያወጣን ያለ ነው። የሚምር፣ የሚያድን፣ ይቅር የሚል፣ የሚፈርድ ክርስቶስ ሆኖ ሳለ የምንፈርደው ማንን? እኛ ባለባበስ እንፈርዳለን፣ እውነት ውሸት? በአካሄድ እንፈርዳለን፣ እውነት ውሸት? እጁን አጣጥፎ ቀና ብሎ የተቀመጠ እንደሆነ የሰውዬ ምንድን ነው? ትዕቢተኛ ነው እንላለን። አናውቅም። ወገቡን አሞት ሊሆን ይችላል እዛ የተቀመጠው። ደግሞ እንደዛ መቀመጥ የትዕቢት ነው። ትዕቢት ያለችው የት ናት? ውስጥ ላይ ናት። ትዕቢት የልብ ናት ይላል። ትዝህርት ናት የውጭ፣ ልታይ ልታይ ማለት ናት። ትዝህርት ትባላለች። ትዕቢት ግን የምንድን ናት? የውስጥ ናት፣ የልብ ናት። ለዚህ ነው ቅዱስ ባስልዮስ ሰዎች ራስን ትሁት ነኝ፣ አልረባም፣ በሽተኛ እኔ በጣም ኃጢአተኛ ነኝ ማለት ሳይሆን ትህትና ሰዎች ሲሰድቡ፣ ሰዎች ሲያንቋሽሹን መታገስ መቻል ነው ትህትና ይለናል። እየሰማችሁ ነው። እኔ እኮ በቃ እግዚአብሔር እያልን መነጋገር ብቻ ሳይሆን፣ ጎንበስ ቀና ማለቱ ሳይሆን ሰዎች ሲሰድቡን፣ ሲተቹን፣ ሲነቅፉን እሱን በትዕግስት መቀበል ነው ትህትና ማለት። እዚህ ክርስቶስ ይመጣል ወደኛ፣ እኛ መሄድ ካልቻለን። ነገር ግን ምን ያስፈልጋል? ለመዳን በጎ ሕሊና ያስፈልጋል ማለት ነው። ሶስተኛው የምናየው ባይገባን እንኳን፣ መዳን ባይገባን እንኳን የምንድንበትን መንገድ ያስቀምጥልናል። ይህ ማለት ምን መሰላችሁ? የማቴዎስ ወንጌል ምዕራፍ 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንገድ ሲሄድ አንዲት ከነናዊት ወይም ከነዓናዊት ሴት ታገኘዋለች። እና ይህን ቃል ቃል በቃል ባነበው በጣም ደስ ይለኛል። የሴትዮዋና የክርስቶስ ንግግር ለሁላችንም ጠቃሚ ስለሆነና ማቴዎስ ወንጌል ምዕራፍ 15 ላይ እንዲህ ይላል። ጌታችን ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆ አንዲት ከነዓናዊት ሴት ወይም ከነናዊት ሴት ከዚያ ሀገር ወጥታ አቤቱ የዳዊት ልጅ እዘንልኝ፣ ልጄን ክፉ ጋኔን ይዞ ያሰቃያታልና እያለች ጮኸች። ምን አለች? የመጀመሪያ ጥያቄዋ እዘንልኝ፣ ማረኝ፣ ይቅር በለኝ አለችና ደግሞ ልጄ ምን ይሏታል? ምን ይዟታል? ክፉ ጋኔን ይዟታል። ስለዚህ ክፉ ጋኔን ይዟታል ማለት ከጋኔኑ ምን በልልኝ እያለችው ነው? አድንልኝ እያለችው ነው። ክርስቶስ ከዚህ በፊት ጋኔን ሲያወጣ በመጽሐፍ ቅዱስ ነግሮናል አይደል? አይተናል። አሁን እናንተ ክርስቶስ ምን የሚሆን ይመስላችኋል? መልሱ እሺ አይደል? አይደል? እምቢ ይላታል? ምን የሚላት ይመስላችኋል? አንተ ጋኔን ከልጅቷ ውጣ ማለት ይችላል አይደል? እንደዛ የሚላት አይመስላችሁም? ክርስቶስ ግን እንዲህ አላት። ጌታችን ኢየሱስ ግን አንድም ቃል አልመለሰላትም። ደቀ መዛሙርቱም ቀርበው ይህችን ሴት አሰናብታት፣ እኛን እየተከተለች ትጮኻለች፣ አድነኝ እያለችው፣ ልጄን ጋኔን ይዟታል ፈውስልኝ እያለችው ነው። ክርስቶስ ግን ዝም ብሏት ሄደ። ምንም ሳይመልስላት መንገዱን ቀጠለ። በዚህ ጊዜ እቺ ብሶባታልና ድነት ትፈልጋለችና ይሄ ነገር ሰልችቷታል፣ መዳን ነው የምትፈልገው። ስለዚህ እሱም እምቢ ቢላትም ወደ ማን ሄደች? ሐዋርያት ወደሚከተሉ ሐዋርያት ሄደች። ልጄን እንዲያድንልኝ ለምኑልኝ፣ ልጄን አድንልኝ እያለች ከኋላ ከስር ከስር እየጮኸች ትለምናቸው ነበረ። ከዛ በኋላ ምን አለ? እርሱም መልሶ ከእስራኤል ቤት ወደ ጠፉ በጎች ብቻ እንጂ አልተላኩም። ደህና ዋላችሁ? አላድናትህም አላት። እርሷ ግን ቀርባ እንዲህ አለችው፣ አቤቱ እርዳኝ ብላ ሰገደች። አላድንሽም፣ እኔ የመጣሁት ከእስራኤል ለተላኩ ለበጎች ነው የመጣሁት፣ ለእናንተ አልመጣሁም። አንቺ ድነት አይገባሽም እያላት ነው። ከዛ ግን እቺ ሴት እሺ በቃ እንደውም ከዚህ በኋላ አንተ አምላክ አይደለም ማለት ትችላለች? አትችልም? አትችልም። ካላዳንከኝማ ብለን እኛ እዚህ ይኸው ቤተ መቅደስ ይመስክር፣ ይሄን ካላሳካልኝ ብለን እንጣላለን ብለን አናውቅም። እኔ አጋጥሞኛል ብዙ ሰው እንደዚህ ከዚህ በኋላ ቤተ አልሳለምም ያሉ ሰዎች አሉ። የጠየቁ ስላልተሳካላቸው። ይቺ ሴት በግልጽ አላድንሽም ነው ያላት። ከዛ ግን ምን አለች? አቤቱ ምን በለኝ የዘንልኝ ብላ ምን አለች? ሰገደችለት። እሱ ምን አላት? የልጆችን እንጀራ ወስዶ ለውሾች መስጠት መልካም አይደለም። አንቺን ማዳን ምን ማለት ነው? የልጅን እንጀራ ለምን እንደመስጠት ነው? ለምን እና ክርስቶስ ክፉ ነው? ደህና ዋላችሁ። ይቺ ሴት ግን በዚህ አላቆመችም። እርሷም አለች አሁን ጌታዬ፣ ውሾችም እኮ ጌቶቻቸው ማዕድ የሚወድቀውን ፍርፋሪ ተመልከቷት። ለአንቺ ማዳን የልጅን እንጀራ ለውሻ እንደመስጠት ነው አላት። እሷ ደግሞ ምን አለች? ውሻ ነኝ አለች። ይኸውላችሁ ውሻ ነኝ እና ውሻም ደግሞ የጌቶችን ፍርፋሪ ምን ይላል? ይበላል። አዎ ውሻ ነኝ፣ ይቅር በለኝ፣ ከፍርፋሪ እንኳን ስጠኝ። የአንተ ፍርፋሪ ዓለም ከምትሰጠው ምግብ ምን ይላል? ይበልጣል፣ ይሻላል፣ ያጠግባል፣ ያፋፋል፣ ሕይወትን ያድሳል። ያንተ ፍርፋሪ አንተ የምትሰጠው ፍርፋሪ ዓለም ከሚያዘጋጀው ድህነት ይበልጣል። የዓለም ድነት ጊዜያዊ ነው። ያንተ ድነት ግን ምናዊ ነው? ዘለዓለማዊ ነው። አዎ ከፍርፋሪ አትንሳኝ አለችው። ከዚህ በኋላ ጌታችን እንዲህ አላት፣ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ምን ይበልሽ ይሁንልሽ። አይገባትም ድነቱ። ነገር ግን ምን አለችው? አጥብቃ ያዘችው፣ አጥብቃ ለመነችው። ተመልከቱ፣ ይህቺ ሴት ከእስራኤል በጎች መካከል ያልነበረች ናት። እኔና እናንተ እኮ የእግዚአብሔር ልጆች ነን አይደለንም? ልጆች ነን አይደለ? ታዲያ እግዚአብሔርን አጥብቀን ስንለምነው የማይመልሰው ይመስላችኋል? ይመስላችኋል? ስለዚህ አጥብቀን ስለማንለምን ነው ማለት ነው። ባይገባን እንኳን ለእኛ ባይሆን እንኳን አጥብቀን ስንለምን መዳን ባይገባን እንኳን ለስራችን ለኃጢአታችን ክፋት እሱ ግን አጥብቀን ማረኝ ባልነው ቁጥር አጥብቀን ውሻነታችንን አምነን የእሱን ጌትነት ተመልክተን የአንተ ፍርፋሪ ያድነናል ብለን ወደ እሱ እስከቀረብን ድረስ ግን ክርስቶስ ምን ይላል? ይቅር ይለናል፣ ያድነናል። ስለዚህ ምን እያስተማረን ነው? ከንስሐ በላይ ጸሎት ደግሞ ተጨማሪ ነው ማለት ነው። ምን ተጨማሪ ነው? ጸሎት አስፈላጊ ነው ማለት ነው። ዋና ነገር ነው ማለት ነው። 5 ሰዓት 6 ሰዓት ከዛ በላይ chat እናደርጋለን። ቢያንስ 3 ሰዓት ላይ ጀምረን አንዳንዶቻችን 9 ሰዓት chat እናቆማለን። 30 ደቂቃ ግን ውዳሴ ማርያም መድገም እንችላለን። ልክ ማታ 4 ሰዓት ላይ ወይ ማታ 3 ሰዓት ላይ ለጸሎት ስንቆም ምናችን ይመጣል፣ ወገባችን ምን ይላል? ከዛ ምን አለ ነገር ቁጭ ብለን ስልካችንን ለመጎርጎር ሰው ለማናገር እንወደዋለን የምንለውን ሰው ለማናገር ሰዓት አይበቃንም። እንደው በስልክ ከሆነም ሳንቲምም አይበቃንም። በአካል ከሆነም ጊዜ አይበቃንም። በሞቱ ይቅር ያለን ስለኛ ራሱን አሳልፎ የሰጠን መውደዱን መስቀል ላይ የገለጠልን እግዚአብሔርን ለማናገር ግን 30 ደቂቃ የለንም። አይደለም 30 ደቂቃ 3 ደቂቃ አቡነ ዘበሰማያት ልባችንን ክትት አድርገን ተሰብስበን አንጸልይም። እንዴት ይቅር ይበለን? እንዴት ይቅር ይበለን? ደግሞ አሁን አሁንማ ቅዳሴው የሚጠር የሚሉ ሰዎች እየመጡ ነው። በእርግጥ መጥተዋል። ታውቃላችሁ አይደል? ስላሴው ቅዳሴው ምን ይበል? 30 ደቂቃ ይበቃል። ይበቃል። 3 ሰዓት ማለት ቅዳሴ ቅዳሴ ውጭ ደግሞ ሰው በግል አይደለ ቤተክርስቲያን የሚሰራው አባላቶች ናቸው እና ሰዓት ሲደርስባቸው ስራ ምናምን ካለ መጋረጃ ይገልጡና ግን ቅዳሴ መንበረ ቅዳሴ እኮ ክርስቶስን በአካል የምናገኝበት ውስጥ የሚፈተተው ስጋ የማን ነው? የማን ደም ነው? ስለዚህ አጥብቀን ስንለምነው አጥብቀን ስንይዘው እግዚአብሔር ምን ያደርግልናል? ይመልስልናል፣ ይቅር ይለናል ማለት ነው። እዚህ በመካከላችሁ ነው ሲል የመጀመሪያ በመካከላችን መሆኑን ማየት ይገባናል። እግዚአብሔር ሲመጣ በዚህ መንገድ ነው የሚመጣው። ልክ እንደ ኖህ ድንገት እንደ መብረቅ ለሁሉም በሚታይ መንገድ። ምልክቶች ግን ተነግረዋል። ይሰማችሁ ነው። ምልክቶች ተነግረዋል። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። ነገር ግን ይላል እዛው ማቴዎስ 24 ላይ ገና ነው ነው የሚለው። ይህ ሁላ ምልክት ብታዩም ገና ነው። ይሰማችሁ ነው። ገና ነው በቃ። በዚህ አለ ቢሏችሁ፣ በዚህ አለ ቢሏችሁ አትስሟቸው፣ አትከተሏቸው። ክርስቶስ በእኛ ዘመን ከመጣ ሲመጣ እኩል ነው የምናየው። ይሰማችሁ ነው። እንትን ላይ አይደለም፣ ዩቲዩብ ላይ አይደለም የምናየው። ደህና ዋላችሁ። በቲክቶክ ዜና ይሰራል አይደለም። ምንድነው ማህበራዊ ሚዲያ ነው ይሄ ብሮድካስቱ ላይ መጥቶ የዕለቱ ሰበር ዜና ተብሎ አይመጣም። የሚመጣው ክርስቶስ እንዴት ነው? ሁሉም እያየው ነው የሚመጣው። ካደረሰ ማለት ነው። ነገ ሊሆን ይችላል። ማን ያውቃል? የኛ ምጽአት ነገ ሊሆን ይችላል፣ ዛሬ ሊሆን ይችላል። ዛሬ ከመካከላችን የሚጠራ ሰው ሊሆን ይችላል። ዝግጁ ነን ወይ ነው? ሰው በትንታ ይሞታል። እኛ 5 ዓመት 6 ዓመት እቅድ አለን እና ለዚህ ጉዳይ ራሱ ክርስቶስ ምን ይለናል? ከሚመጣው ሁሉ በጸሎታችሁ ማምለጥ እንድትችሉ በሰው ልጅ ፊትም እንድትቆሙ ሁልጊዜ ትጉ ይላል። ሉቃስ 21። በምን እንድታመልጡ አለ? በጸሎታችሁ እንድታመልጡ፣ በጸሎታችሁ ለማምለጥ በሰው ልጅ ፊት ማለት ክርስቶስ ራሱ ነው የሰው ልጅ የሚለው። ምክንያቱም የማን ልጅ ነው? የማርያም ልጅ ነው አይደለ? ፍጹም አምላክ ፍጹም ሰው ነው። በሰው ፊት ስትቆሙ ማለት ክርስቶስ ሲመጣ ከነለበሰው ስጋ ነው የሚመጣው ማለት ነው። መናፍቃን፣ አንዳንድ መናፍቃን ሲያነሱ ክርስቶስ ሲነሳ ስጋው ቀርቶ መለኮቱ ብቻ ተነሳ ብለው ይናገራሉ። እንደዚህ አይደለም። በተዋህዶ ስጋ በአብ ቀኝ ሲቀመጥም የተዋህዶ ስጋ ይዟል። ይሰማችሁ ነው። ስለዚህ በሰው ፊት እንድትቆሙ ስንት ጊዜ ትጉ አለ? አንድ ጊዜ፣ ሁለት ጊዜ፣ አንድ ሳምንት፣ 2 ሳምንት፣ አንድ ወር ነው፣ አንድ ዓመት ነው። ስንት ጊዜ? ሁል ጊዜ በሉ እስኪ። ስንት ጊዜ? ሁል ጊዜ። ስለዚህ ይቅር እንዲለን ማረኝ፣ ይቅር በለኝ ብለን እንድንለምን ያስፈልገናል ማለት ነው። ሁልጊዜ በፊቱ ቆመን ይህን ነው መጠየቅ ያለብን። ሌላው ሁሉ ምን የሚል ስለሆነ የሚጨመር ስለሆነ አስቀድማችሁ ምን ሹ አለ? ጽድቁን አይደለ? የጽድቁን መንግስት ሹ፣ ሌላው ይላችኋል፣ ይጨመርላችኋል። ያ ማለት ይሰጣችኋል አላለም። ምን ይላችኋል? ይጨመራሉ። መጨመር ካለ ቀድሞ ምን ያደርጋል? የተሰጠ አለ ማለት ነው። ስለዚህ ጽድቁን መሻት፣ ከዛ ደግሞ ሌላው እኛ የምንፈልገው በዓለማዊ ቤተሰባችንን ሊሆን ይችላል፣ ልጆቻችንን ስለማሳደግ ሊሆን ይችላል፣ ስለ ትምህርታችን ሊሆን ይችላል፣ ስለ ሀገራችን ሊሆን ይችላል፣ ይጨመራል። ቤተ ክህነቱም ቤተ መንግስቱም ከእግዚአብሔር ስለራቀ ነው ሁላ ነገር እየተፈጸመ ያለው። ይሰማችሁ ነው። የሚቆርብ መሪ አለን አለ ነው ታስባላችሁ? እንደዛ እኔ አላውቅም፣ እናንተ ካወቃችሁ። ንስሐ የሚገባ ደግሞ ሁልጊዜ የሚጸልይ የሚያስቀድስ መሪ የለም የለም። ስለዚህ እግዚአብሔር በመካከላችን ነው። ክርስቶስ እዚህ ነው። አሁን እኔና እናንተ በጸሎት አለ ጉባኤ የከፈትነው። ስለዚህ ማን አለ በመካከላችን? እግዚአብሔር አለ። ይህ ቃሉ ነው። እኛ ጻድቅ ስለሆነ አይደለም የሚገኘው። ቃሉን የሚያከብር አምላክ ነው። ቃሉ ከሚያልፍ ምን ቢያልፍ ይቀላል? ሰማይና ምድር ቢያልፍ ይቀላል። ለመዳን የትም አይደለም የምንሄደው፣ ሩቅ አይደለም የምንሄደው፣ እነ አባ ገሌ ጋር አይደለም የምንሄደው፣ እነ መምህር ገሌ ጋር አይደለም የምንሄደው። ለመዳን የት ነው ክርስቶስ? እዚሁ ቤተክርስቲያን ያለው። ሲመጣ ምን ያገኝ ይሆን? የሰው ልጅ ሲመጣ እምነት ያገኝ ይሆናል ያለው ራሱ ጌታችን። በሃይማኖት ጸንተን በምግባር አብበን ያገኘን ይሆን? ጥያቄ ነው። የእግዚአብሔር መንግስት በመካከላችን ነው። እግዚአብሔር በእኛ መሀል ነው፣ ከኛ ጋር ነው። ስለዚህ ከስጋ ከነፍስም ደዌ እንድንድን በንስሐ እየተመላለስን በቅንነት ሕይወታችን እየኖርን ደግሞ ዕለት ዕለት ሁል ጊዜ ምን እያለን እየጸለይን ደግሞ ምን አይነት ጸሎት? የትጋት ጸሎት። ሁልጊዜ ትጉ ነው ያለው። ይህን ቀድሞ ለሐዋርያት ነግሯቸዋል አለ። ኋላ ላይ ምሴተ ሐሙስ ላይ ወደ ፈተና እንዳትገቡ ምን በሉ ትጉና ጸልዩ ነው ያለው። ትጉ ማለት ትጋት አይቆምም፣ ገደብ ስለሌለው ነው ትጋት። አንድ ሰው ትጉ ነው ሲባል አያቆምም፣ በቃ ጊዜ የለውም፣ ፕሮግራም የለውም ማለት ነው። በቃ ይጸልያል ሁል ጊዜ ማለት ነው። በምንም ውስጥ መከራ፣ በመከራ ውስጥም ቢሆን በደስታ ውስጥም ቢሆን ሲደሰትም ሲያዝንም ይጸልያል ማለት ነው። ስንበላ እንጸልይ፣ ከቤታችን ስንወጣ እንጸልይ፣ ወደ ቤታችን ስንገባ እንጸልይ፣ ቤተክርስቲያን ስንመጣ እንጸልይ፣ ስራ ስንገባ እንጸልይ፣ መጽሐፍ ስንገልጥ እንጸልይ። አገልግሎት ስንጀምር እንጸልይ። ከአገልግሎት ስናበቃ እንጸልይ። አንድ ሀሳብ ስናስብ፣ proposal ስንቀርጽ፣ ፕሮጀክት ስንሰራ እንጸልይ። ስንነጋገር እንጸልይ። ግንኙነት ስንጀምር እንጸልይ። ጓደኝነትን በሉት፣ የስራን በሉት፣ የምንም በሉት ስንጀምር እንጸልይ። ስንተኛ እንጸልይ። ስንቀመጥ እንጸልይ። ስንነሳ እንጸልይ። ስንሄድ እንጸልይ። ደግሞ ሁልጊዜ እንጸልይ። ስለነበረን ጊዜ የአምላካችን እግዚአብሔር ስም የከበረና የተመሰገነ ይሁን። እግዚአብሔር ይቆያል።